Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል ሰላም መጣችሁ። ናፍቆት ነኝ። ዛሬ በጣም ብዙ ጥያቄ ጠይቃችሁኛል። ከእርግዝና በኋላ ወይም ደግሞ እርጉዝ እያለሁኝ እኔ ላይ የተፈጠሩትን ነገሮች ማወቅ ፈልጋችኋል። አሁን ደግሞ በተለይ ባለፈው ፎቶ እና ቪዲዮቼን አይታችሁ በጣም ብዙ ሰዎች የከሳሁ መስሏችኋል፣ ወይም ደግሞ ትንሽ ሰውነቴ እንደተመለሰ አይታችኋል እና እንዴት እንደዚህ እንደሆነልኝ በአስቸኳይ እንዴት ቶሎ ሰውነቴ ተመልሶ እንደዚህ እንደከሳ ማወቅ ፈልጋችኋል። እና በዚህ አጋጣሚ ያው የከሳሁበትን ምክንያት ነግራችኋለሁ። ከዛም ደግሞ እንዴት አድርጌ ሰውነቴ ውሃው በተለይ ከሰውነቴ ቶሎ እንዲወጣ እንዳደረግኩ ነግራችኋለሁ። ከዛ በፊት ግን እሱን ከማለቴ በፊት አንዳንድ የጠየቃችሁን ጥያቄዎች አሉ። እነሱን አጠር አጠር አድርጌ ልመልስላችሁ። በጣም ብዙ ሰዎች አንገትሽ ጠቆረ ብላችሁኛል። አዎ አንገቴ ብቻ አይደለም ሙሉ ሰውነቴ ጠቁሯል እና ሰውነቴ ከመጥቆሩ አልፎ ሰው አሁን ባለሁበት ሁኔታ ማለት ነው ገላዬን በታጠብኩ ቁጥር ገላዬን ሳደርቀው እና በነገራችን ላይ ክሬም ምናምን ሰውነቴን አልጠቀምም። ክሬም ነው እንዳትሉ፣ ማለት የሚለቀው ክሬም ነው እንዳትሉ፣ ሰውነቴ ጥቁር ነገር የተላጠው ነው ያለው እና የሰውነቴ የቀየረ ነው። የሚገርማችሁ ሁል ጊዜ እርጉዝ ሰው እንደሱ ይሆናል እና አንገቴ ገና ነው አልለቀቀም፣ አልቀየረም። ለምን እንደሆነ አላውቅም። አንገቴ እስካሁን ጥቁር ነው። ስለዚህ normal ነው ልላችሁ ነው። እና እርጉዝ ሆናችሁ ሰውነታችሁ በጣም ይጠቁራል። የኔ ሰውነቴ በጣም ጠቁሮ ነበረ። ስለዚህ አዲስ ነገር አይደለም እና እናንተ የምታውቁ ከሆነ ታውቁታላችሁ። Yeah እና ዛሬ ሜካፕ ምንም ነገር አልተቀባሁም፣ ምክንያቱም ላሳያችሁ ስለፈለኩኝ ማለት ነው ልዩነቱን። አሁን ይሄ የኔ ፊት color ነው፣ አሁን ይሄ አንገቴ color ነው እና አንገቴ አሁንም እንደጠቆረ ነው እና ደግሞ ያው በጣም ደግሞ ያስታውቃል ማለት ነው። ፎቶ ላይ ምናምን በጣም ጎልቶ ይወጣል ፊቴ ቀልቶ አንገቴ ሲጠቁር ማለት ነው። ስለዚህ እሱን ላሳያችሁ። ይኸው ፊቴንም ምንም ነገር ሳልቀባው ነው የወጣሁት እና አዎ አንገቴ ጠቁሯል፣ ግን አትጨነቁ፣ ምንም normal ነገር ነው ላችሁ ነው። ሁልጊዜም እርጉዝ ስሆን እንደሱ ይሆናል፣ ይጠቁራል አንገት። ስለዚህ በጊዜው ይጠፋል ማለት ነው። ሰውነቴ እንዳልኳችሁ ስታጠብ ሁልጊዜ እየጠፋልኝ ነው። ሌላው ደግሞ በጣም የጠየቃችሁ ጥያቄ ማለት ሁለቱ ሰዎች አብዝታችሁ የጠየቃችሁን ጥያቄ ምንድነው? ማዲያት ወጥቶብኛል ብለሽ ነበርና ጠፋልሽ ወይ ያላችሁኝ። ማዲያት እኔ የወጣብኝ በጣም ከንፈሬ ላይ ነበረ፣ ፊቴ ላይ አልወጣም። ግን እዚህ ጋር ብላችሁ በጣም አስተውላችሁ ካያችሁት የሆነ የጠቆረ ነገር አለው እና እሱ ማዲያት ነው እኔ ብዬ ነው የማስበው። ምክንያቱም የመጀመሪያ ልጄን ስወልድ ወንድ ልጅ ነው የመጀመሪያ ልጄ እንደምታውቁት እዚህ ላይ ወጥቶብኝ ነበር ልክ እንደሱ እና በጣም እንደውም ደንግጬ ነበር። እህቴ ናት አይታ ፊትሽ ላይ የወጣብሽ ነው የሆነ ነገር ብላኝ ደንግጬ ነበረ እና መጨረሻ ላይ ግን ልጄን ከወለድኩኝ በኋላ ጠፋልኝ። ሁለተኛ ልጄን ስወልድ ጭራሽ አልወጣብኝም ነበር። ምክንያቱም ምናልባት ሴትና ወንድ ስለሆኑ ይሁን አላውቅም። ሁለቱ ልጆች የመጀመሪያውና የመጨረሻ አሁን ሶስተኛው ልጄ ወንድ ነው። ስለዚህ አሁን ሁለተኛው ልጄን ሳረግዝ በጣም የሚገርማችሁ እዚህ ጋር ተመልሶ ወጣብኝ እና የሁለቱም የወንድና የሴት እርግዝና ይለያያል፣ ብዙ ሰው ይለያያል ይላል። እኔ ማረጋገጥ አልችልም በእርግጥ እንደዚህ ነው ብዬ፣ ግን ሁለት ማዲያቱ እውነት ነው። አሁን እዚህ ጋር በደንብ አስተውላችሁ ካያችሁት ይታያል። የወጣብኝ ነገር አለ ያ እና አዎ እሱ ነው። እሱ ደግሞ አልጠፋም፣ ከንፈሬ ጠፍቷል። እንዴት እንደሆነ አላውቅም። በራሱ ጊዜ ተመልሶ ሄደ። ሁለት እዚህ ጋር እና እዚህ ጋር ትንንሽ አለብኝ። ከንፈሬን ትንሽ ሊፕስቲክ ተቀብቻለሁ። ስለዚህ አሁን አይታያችሁም፣ ግን እንዳሳየኋችሁ ያኔ እርጉዝ ሆኜ በጣም ጠቆረ ብዬ አሳይቻችሁ ነበር። በደንብ በቃ እንደዚህ መስመር ነበር የሆነውና እሱ ጠፍቷል። በጣም ነው የሚገርማችሁ፣ ወዲያውኑ ተመልሶ የጠፋው እና ይሄ ግን አለ አሁንም እና ግን ያው አያስጨንቀኝም። ይሄን ያህል የሚወጣ የሚጎላ ነገር አይደለም። በጣም አስቀያሚ ነገር ነው ማዲያት አውቃለሁ፣ ፊት ላይ ሲሆን በተለይ እና ያ አሁን ግን ምንም እኔን አይጨንቀኝም ማለት ይጠፋል ብዬ ተስፋ ስለማድረግ ማለት ነው። እና ደግሞ ብዙም አይታይም። እኔ በደንብ ካስተዋላችሁት ነው የሚታየው ማለት ነው። ሌላው ደግሞ የአይኔ ጥቁረት ታዩታላችሁ። በጣም ይቅርታ፣ በጣም ይቅርታ። የአይኔን ጥቁረት ታዩታላችሁ። አይኔ ስርም በጣም በልዟል። ምክንያቱም ያው ሌሊት ሁለቴ ምናምን እነሳለሁ ከእንቅልፌ። ልጄ በደንብ ይተኛል። በእርግጥ በጣም ቆንጆ እንቅልፋም ነው፣ ቆንጆ መኝታ ተኝ ነው። ግን ቢሆንም እንትን ይላል እነሳለሁ። ስለዚህ አይኔ ስሬ ጠቁሯል። እሱ ነው የጠቆረበት ምክንያት ማለት ነው። አሁን ያለ ሜካፕ በንጹህ እያያችሁ ነው። ስለዚህ ያለሁበትን ሁኔታም ታዩታላችሁ። ፊቴ በጣም ከስቷል እና ሰውነቴ ያው ተመልሶ እንደ ድሮ የሆነ ይመስላል። ሆድሽም በጣም ቀንሷል ብላችሁኛል። አትሳሳቱ። በመጀመሪያ ከወለዳችሁ በኋላ ለሰውነታችን ቢያንስ አንድ አመት ጊዜ መስጠት አለብን። አውቃለሁ accept ተደርጎ እንደዚህ በአንድ ጊዜ wow ልጅ ወለድኩኝ እሰይ እኔም ደግሞ ደስተኛ ነኝ በሰውነቴ ምናምን ልላችሁ አይደለም። በጭራሽ እንደሱ አይደለም። አውቃለሁ ከ2 ወር ልጅ 3 ወር ሲሆናቸው ሰውነታችን ቦታው ካልተመለሰ ወይ ደግሞ በተለይ ሆድ እዛው ቦታው ላይ ሆኖ ማለት ነው። ልክ እንደ እርጉዝ የ5 ወር እርጉዝ መስሎ ተቀምጦ ሲታይ በጣም ይረብሻል። በተለይ ቀጭን ከነበራችሁ ምናምን ደስ የማይል ነው። ወፍራም ከነበራችሁ ሰውነታችሁ ከነበረው 10 15 ኪሎ ጨምሮ ስታዩት ደስ አይልም። ግን ቢሆንም በጣም የምመክራችሁ ነገር ሰውነታችሁን ጊዜ ስጡት። ራሳችሁን ከማንም ጋር አታስተያዩ እና በአንድ ጊዜ ያው ከሳም ብለው ኢንስታግራም ላይ ፎቶ የሚለጥፉ ሰዎች አሉ። አትመኑ፣ አትመኑ። የምሬን ነው። እውነት አይደለም። ፎቶ አንደኛ በጣም የተሰራ ነው። ሁለተኛ ፎቶ ያስወቃላችሁ በደንብ ማስተካከል ይቻላል። ማጣመም፣ ማስረዘም፣ ማቅጠም፣ ማወፈር እና ብዙ ጊዜ ሴቶች ለጊዜው በጣም በሚያሳዝን ሁኔታ እንደሱ አይነት ነገር ይጠቀማሉ። በነገራችን ላይ እዚህ እኔም ተመልካቾች አሉኝ ሜካፕ ምናምን በጣም ይጠላሉ እና ምን እዚህ ዱቄታም ዱቄትሽን እየለቀለቅሽ ምናምን እያሉ ይሰድቡኛል። ከዛ ግን እነሱ profile ኣችሁን ገብታችሁ ብታዩት ራሳቸውን በሚገርም ሁኔታ አንጥተው ወይ ደግሞ በቃ በጣም የተሰራ ፎቶ በጣም የሚዘገንን እውነት ለመናገር በአጭሩ ጥቁረታቸውን ያሳፍራቸዋል ወይ የሚያስብል ፎቶ ለጥፈው ታዩታላችሁ። እና እነሱ ግን ገብተው አንቺ ዱቄታም አንቺ ምናምን ብለው ይሰድቧቸዋል። ርዕሴን ለመልቀቅ ፈልጌ ሳይሆን በዚሁ አጋጣሚ መናገር ስለፈለግኩ ነው። ሜካፕ ስንቀባ ሜካፕ ያለንን ውበት የሚያወጣ ነው እንጂ ግዴታ ደግሞ አይደለም። ማንኛውም ሴት ሜካፕ መቀባት የለባትም። እውነቱን ነው የምነግራችሁ። እኔ በጣም ደስ ይለኛል ሜካፕ ማትቀባ ንጹህ ሰው ሳይ በጣም ነው የምደሰተው እና የምኮራባት። ግን ከተቀባን ደግሞ መልካችንን የሚመስል መልካችንን የማይቀይር የእኛን አይነት ነው እንጂ መቀባት ያለብን ራሳችንን የሚለውጥ አይደለም። ሴቶች ደግሞ ብዙ ጊዜ የምንቀባ ሴቶች የምንቀባው እናውቃለን። ራሳችንን የሚቀይር አይደለም ያለንን ውበት የሚያወጣ እንጂ። ቆንጆ እኮ ናችሁ። ናይ አሁን የቀልዱን ተውት። ለማንኛውም እናንተ ማለት ነው እንደሱ የምትሳደቡ ሰዎች ከዛ ገብታችሁ የራሳችሁን ፎቶ ተመልከቱት። እንዴት አድርጋችሁ bearbeitet እንደምታደርጉት ፎቶችሁ እንዴት አድርጋችሁ ራሳችሁን ለማሳመር እንደምትሞክሩና የእናንተ ያልሆነ color የሚያነጣ ራሳችሁን በጣም bleach ን ተደርጋችሁ ፎቶ ትለጥፋላችሁ እና ነውር ነው። ለማንኛውም ባህላችን አይደለም ስላላችሁ ባህላችን ያልሆነው ስድብ ይመስለኛል። ስድብ ነው፣ ባህላችን አይደለም። እኔ ስድብ እንደሱ አላደግኩም። ሰው ሲተሳደበ ተሳደቡ የሚል ቤተሰብ ያለ አይመስለኝም። ስለዚህ ባጭሩ ስድብ ነው ብልግና ወይ ደግሞ ስድብ ነው ባህላችን ያልሆነው እንጂ ዱቄት መቀባት ባህላችን አይደለም ትላላችሁ። ግን ባህላችን ነው። ንቅሳት የቁንጅና ምልክት ነው። ወይ ደግሞ ራስን ቆንጆ ለማድረግ ሰው ፊታቸው ላይ tattoo የሚያደርጉትና ንቅሳት አድርገው የሚወጡ የነበሩት ያ ማለት ምንድን ነው? ራሳቸውን ለማሳመር ፈልገው ነው። ስለዚህ እኛ ደግሞ አሁን የዘመኑ ሰዎች ራሳችንን ለማሳመር እንደዚህ አይነት ነገር ካለና ከተጠቀምን ነውር አይመስለኝም። ራሴን ትቼው ሌላ ቦታ ገባሁ። ለማንኛውም እንደሱ አይነት ፎቶዎች አለውላችሁ ነው እና የቱ ጋር ነበርኩኝ? ለምን እንደከሰው አይደል? እና ፎቶ ያ ኢንስታግራም በተለይ እና ፌስቡክ ምናምን የሚለጠፍ ፎቶዎች ትክክል አይደሉም፣ ትክክል አይደሉም፣ እውነተኛ አይደሉም እላችሁ። ስለዚህ ራሳችሁን ከነዚህ አይነት ሰዎች ጋር አታስተያዩ። ራሳቸውን የሚያታልሉ ራሳቸውን የሚዋሹ ሰዎች ጋር ራሳችሁን አታስተያዩ እና በጣም የተሰራ ፎቶ በጣም የጠቆ የቀላ ዋጋ የለውም። ምን ይጠቅመኛል? እኔ እናንተን አሁን ሰውነቴ ሴክሲ የሆነ ብዬ የሆነ የተጣበቀ ሆድ ምናምን ባሳያችሁ የተሰራ ምንም አይጠቅመኝም። ስለዚህ እውነቱን ነው የምነግራችሁ። ሆዴ አልጠቆር አልከሳም። ሆዴ በጣም ትልቅ ነው። እንደውም ለራሴ በጣም እስኪዘገነነኝ ድረስ ማለት ነው። አሳያችኋለሁ ቆሜ። ሌላው ምንድነው መሰላችሁ ነው የማደርገው፣ በጣም ብዙ መንገድ እሄዳለሁ። አሁን የኔ ሰውነቴ ውሃው እንዲጠፋልኝ fat ኡ አለ ሰውነቴ፣ ለእውነቱ ነው የምነግራችሁ ሆዴ ቦርጩ አለ። አሁን ግን ሰውነቴ ውሃው እንዲሄድልኝ ያደረገው ነገር ምንድነው መሰላችሁ? በጣም ብዙ ውሃ እጠጣለሁ ከምላችሁ በላይ ስላችሁ ቀልድ አይደለም። በጣም ቶሎም ሰውነቴ፣ ፊቴ፣ አንገቴ ምናምን ተመልሶ ጣቴ እንደምታዩት ተመልሶ ሁሉ ነገር ይወጣ እንዲወጣ ያደረገልኝ ውሃ ነው። ሌላው ግን እኔ እሱ እውነት ይሁን ውሸት ይሁን አላቅም፣ እውነት ለመናገር እኔን ግን ረድቶኛል። የጅንጅብል ውሃ ጅንጅብል እየቀቀልኩኝ የጅንጅብል ሻይ እጠጣለሁ በየቀኑ ጠዋት ጠዋት፣ ሙሉ ቀን ማለት ትችላላችሁ። ጠዋት ስነሳ የጅንጅብል ሻይ እሰራለሁ። ጅንጅብል ከትፌ እንዴት እንደሚሰራ መጨረሻ ላይ ያው አሳያችኋለሁ። ቪዲዮ ሳያልቅ በፊት እከትበታለሁ እንዴት እንደምሰራው አድርጌ ሆዴን እንዲከሳ አድርጎልኛል ብዬ ገምታለሁ። ምክንያቱም እንደሱ ነው ይባላል ያው ሆድ ቦርጭ ወይ ደግሞ fat ነገር እንዲቃጠል ቶሎ ይረዳል ስለሚባል ጅንጅብል ሻይ እጠጣለሁ በጣም ብዙ እና ጠዋት ስነሳ እሱን እሰራለሁኝ። ሙሉ ቀን ስጠጣ እውላለሁ። ማታም እንደዛው እና ጅንጅብሉን ሳልልጠውም ከነ ልጣጩ ነው የማደርገው እና በደንብ አጥበውና ከትፈዋለሁ። እናንተ ደግሞ በጣም ውጤቱ ቶሎ የሚያቃጥለው ነገር ቶሎ እንዲወጣ ወይ ደግሞ ቶሎ እንዲጠቅማችሁ ከፈለጋችሁ ምናልባት መፈቅፈቁ ጥሩ ነው። እንደሱ ፈቅፍቃችሁት የሙቅ ውሃ ውስጥ አድርጋችሁ እሱን ሙሉ ቀን መጠጣት እና ጨጓራ ምናልባት ቃር ምናምን ሊያስይዛችሁ ይችላል። ወይ አንድ ቀን ረፍት እያደረጋችሁ በሁለተኛው ቀን፣ እኔ እስካሁን ምንም ነገር አላደረገኝም። ምክንያቱም እየፈቀፈቅኩኝ ሙሉን አይደለም የምጠጣው። እኔ እንደ ሻይ አድርጌ ነው። ሻይ ማፍያ ምንድን ነው መስሪያው ጣስ እንትን ውስጥ ይሄ ጣሳ ነገር ውስጥ ይሄ ሻይ መስሪያው አለ አይደል? ታዩታላችሁ ቪዲዮ ላይ ከኋላ እሱ እስከትና ከዛ በኋላ የፈላ ውሃ ከትበታለሁ። ከዛ እሱን እስኪ ሻይ ሆኖ እስኪ ጅንጅብሉ ማለት ነው ጭማቂው እስኪወጣ ድረስ ጊዜ ሰጠዋለሁ። እና ደግሞ እንዲቀዘቅዝም ትኩሱን አልጠጣውም። ሲቀዘቅዝ ነው የምጠጣው፣ እንደ ውሃ ማለት ነው። ሙሉ ቀን ውሃ እንደምጠጣው፣ ውሃ ሲጠማኝ እንደምጠጣው እንደሱ አድርጌ እጠጣዋለሁ። ከዛ በኋላ ሲያልቅ እሱን መልሼ ሌላ ከትፋለሁ። በጣም ብዙ ገዝቼ አስቀምጫለሁ። Yeah፣ እና እሱ በጣም ረድቶኛል ብዬ አስባለሁ። አንደኛው ውሃው ከሰውነት እንዲወጣ፣ ሁለተኛ ምናልባትም ደግሞ ያው ትንሽ ሆዴ መለስ ቀነስ እንዲል ማለት ነው። እና እኔ ሆዴን ሆድሽን ሰሪ ብላችሁ ብዙዎቻችሁ መክራችሁ ነበር። እውነቱን ልንገራችሁ ሆዴን አላሰርኩትም። አንደኛ ምንድነው ይሄ ልጁን የሚያዝለው ቂጣችን ጋር ያለው መቀመጫ ዳሌ ነው የሚባለው፣ እሱ አጥንቱ እስኪመለስ ድረስ ማሰሩ ጥሩ አይደለም ይባላል። ምክንያቱም ወደፊት ስናረጅ ሽንት የመቆጣጠር ምናምን ኃይሉ ይቀንሳል ማለት ተገፍቶ በራሱ ጊዜ ሳይሆን የተመለሰው ተገፍቶ ስለሆነ የተመለሰው ጥሩ አይደለም የሚባል ነገር ስለሰማሁኝ ማድረግ አልፈልግም። እስከ ዛሬም አላደረኩም። ሁለተኛ ደግሞ እኔ አወላለዴም normal ስላልነበረ ምናልባት ለሱም ለሱም ጥሩ አይሆንም ብዬ እስከ ዛሬ ድረስ አላደረኩም። አሁን ግን የሆነ አዝዤ መጥቶልኛል። ለዚህ የሚታሰር ለሆድ የሚታሰር እሱን ማሰር ጀምራለሁ። ያው ልጄ 8 ሳምንት ስለሆነው አሁን መጀመር እችላለሁ ማለት ነው። እና ቶሎ እኔ አላሰርኩም ሆዴንም ግን ደህና ነኝ። ሌላው ደግሞ ምንድን ነው መሰላችሁ ከሻዩ ቀጥሎ ሌላ ምንድን ማድረገው ፎቶ ስነሳ ወይ ደግሞ እኔ ስወጣ ወደ ውጪ እላይ ላይ የተጣበቀ ልብስ ለብሼ አልወጣም። ራሳችንን በጣም እንድንጠላ ወይ ደግሞ ሰውነታችንን እንዳንወድና accept እንዳናደርግ የሚያደርገን ሌላው ነገር ደግሞ ምንድን ነው መሰላችሁ ልብሳችን ትክክለኛ ያልሆነ ለእኛ የማይሆን ልብስ ከለበስን ወይ ደግሞ የዛሬ 2 ዓመት የሆነን የነበረው ልብስ ከለበስን፣ አሁን እኔ ሰውነቴ ላይ 10 ኪሎ 11 ኪሎ ከበፊቱ ኪሎዬ ይጨምራል። የዛሬ ዓመት ከነበረኝ አሁን 11 ኪሎ ጨምራለሁ ሰውነቴ ላይ ያለ ማለት ነው። ስለዚህ የዛሬ ዓመት የነበረኝ ጅንስ ለዛሬ ላይ አይሆነኝም፣ በጭራሽ አይሆንም። እንደውም የእርጉዝ ልብሴ አሁን ይሆነኛል። እርጉዝ ሆኜ የለበስኳቸው ልብሶች አሁን ይሆኑኛል። እና ታስታውሱ እንደሆነ ብያችሁ ነበረ፣ እርጉዝ ሆኜ እኔ የእርጉዝ ልብስ አልገዛም፣ normal ልብስ ቁጥሩ የጨመረ ነው የምገዛው ብያችሁ ነበርና ምክንያቱም ለዚህ ጊዜ ነው። ልክ እንደዚህ አይነት ጊዜ ላይ እሱ ልብስ አሁን እነዚህ ልብሶች የእርጉዝ ልብስ ናቸው፣ ግን አሁን ይሆኑኛል። ያው ጥብቅ አይልም ላይ ላይም እና ስነ ስርዓት ለቀቅ ያለ ነው እና እኔም አንደኛ አልሳቀቅም፣ ሁለተኛ ሰው ሳይሆን ወፍራም ቦርጫም ሴት ሳይሆን የሚያየው ቀጠን ያለች ሴት በሚያዩ እናንተ ጥቁሩን ቀሚስ ለብሼ እንዳላችሁኝ ማለት ነው። Wow በጣም ቶሎ ከሳሽ ምናምን ብላችሁኛል። ውሃው ወጥቶልኛል፣ ግን ሰውነቴ ላይ ገና 11 ኪሎ አለ ከበፊት ከነበርኩት ማለት ነው። ስለዚህ ከስቼ አይደለም ሰውነት አለባበሴን ስለማስተካከል ነው። ከላዩ ላይ ረዘም ያለ ጃኬት፣ ረዘም ያለ ኮት እንደሱ ከለበሳችሁ እና በራሳችሁ መተማመናችሁ ይመጣላችኋል፣ ይጨምርላችኋል። ሁለተኛ እናንተም ደግሞ safety ናችሁ። ስትራመዱ ምናምን የሚያጨናንቅ የሚቆርጥ የሚወጋ ነገር የለም። ትክክለኛ የሆነ ልብስ ስለሆነ ማለት ነው። ሎካ ስለሆነ ለቀቅ ያለ ስለሆነ ሳትጨናነቁ ትወጣላችሁ፣ ትገባላችሁ። ልጆቻችሁን ጎንበስ ቀና ብላችሁ ስታነሱ የሚወጣ የሚሾልክ ነገር የለም። በጣም ነው የሚያስጠላኝ እኔ የተጣበቀ ልብስ ልኬ ሳይሆን ማለት ነው ለብሰው ውጭ ወጥተው ሲያጎነብሱ ፓንታቸው ምናምን ይወጣል እና ወይ ደግሞ እዚህ ጋር ስጋ ይወጣል። የለብኝም ልላችሁ አይደለም። እኔም የተጣበቀ ልብስ ለብስ ልክ እንደሱ ነው የምሆነው። ስለዚህ ልላችሁ የፈለግኩት ያው በስነ ስርዓት በትክክል ቁጥራችሁ የሆነ ሰውነታችሁን የሚያሳምር ወይ ደግሞ ያላችሁን የባሰ እንደ ብዙ አድርጎ የሚያወጣ ሳይሆን ክሽን የሚያደርግ ገባችኋል ልብስ ነው መልበስ ያለብን። ደሱ ከሆነና ትክክለኛ የሆነ ለቀቅ ያለ ልብስ ከለበስን ያው ቀጭን እንመስላለን እና እኔም እንደሱ አድርጌ ነው ቀጭን የመሰልኩት ልላችሁ ነው። በተረፈ ግን ያው አይዋሽም፣ እውነት ነው። በጣም ከስቻለሁ። ፊቴ ምናምን ተመልሷል፣ አንገቴም። ያ ሌላው ደግሞ ያደረግኩት ነገር ምንድነው መሰላችሁ? ወይም ደግሞ ማደርገው እኔ ሁሌም ቤት አልቀመጥም። ቤት አልቀመጥም ስላችሁ በቀን አንዴ አበስላለሁ። ምሳ ሰዓት ላይ ሁሌ እኛ ጋር ምግብ አለ። ጠዋት ልጄ ከ8 ሰዓት እስከ 12 ሰዓት ድረስ Kindergarten ይሄዳል ትልቁ ለ4 ሰዓት ብቻ። በዛ መሀል ጠዋት እሱን አድርሼ እመጣለሁ። እሱን ላደርስ ስነሳለሁ ቅርብ ነው Kindergarten ኡ። ስለዚህ ልብስ ልጄን ሳሙኤልን አቅፋለሁ። በዚህ በማዘዋዝዬ ትንሿ ልጄን ደግሞ በጋሪዋ እና ልጄ ደግሞ ወይ በሳይክል ምናምን እንሄዳለን በእግራችን። እዛ አድርሼው ከዛ መለሳለሁ። ስመለስ የሚያልበኝ ላብ እንዳትጠይቁኝ። ብዙ ጊዜ ጡት ማስያዣ እቀይራለሁ። የስፖርት ጡት ማስያዣ አድርጌ ሄድና ምክንያቱም ይሄ ውሃ ነው ከስሩ ላቤ ማለት ነው። ከዛ ቤት ስንመለስ እንደገና ልጆቼን የሚቀያየረውን ነገር ቀያይሬ ቁርስ ከእነሱ ጋር በላለሁ። ያው እሱ ብዙ ጊዜ በጣም በጠዋት ስለሚነሳ ብዙ አብረውት አይበሉም። ከዛ በኋላ ከጨረስን በኋላ ቤት ማስተካከል ማጽዳት ጀምራለሁ። ከዛ ምሳ እሰራለሁ። ምሳ ልጄ መቶ ከበላ በኋላ ከ13 ሰዓት፣ 13 ሰዓት ምናምን አካባቢ ላይ፣ ከምሳ ሰዓት ከ6 7 ሰዓት ምናምን አካባቢ ማለት ነው በኢትዮጵያ ተነስተን እንወጣለን። ዝናብ ነው ብርድ ነው አልልም። ወጥተን በጣም እንዞራለን ረጅም መንገድ። ያው ከነሱ ጋር መቆም ምናምን አለብኝ። ያው እንደ ልቤ እንደ ስፖርተኛ በጣም አልራመድም፣ ግን ቢሆንም እወጣለሁ ልላችሁ ነው። እና ከዚህ ውስጥ ሰፈር ውስጥ ከደበረኝ፣ በጣም ገጠር ከሆነብኝ ከተማ ወይ ሱቆች ውስጥ ምናምን ዞራለሁ፣ ወይ ደግሞ ትልልቅ ከተማዎች። ትናንትና አሁን ሽቱትጋርት ሄደን ሽቱትጋርት ስንዞር ነበረ። እና አንዳንድ ሰዎች እንደውም አውቃችሁኝ ሰላም ብላችሁኛል። በጣም ነው የማመሰግነው። በዚህ አጋጣሚ ሰላም። Yeah፣ እና እዛ እንዞራለን፣ ልጆቼን ይዤ እዞራለሁ። እንደዚህ አይነት ቦታዎች ይሽከረከራሉ ማለት ነው። ቁጭ አልልም። እሱም ደግሞ ያው ሰውነት አሁን በተለይ እዚህ ሀገር ያው በጣም depression የሚያስይዝ አየር ነው ያው ያለው፣ በጣም ይደብራል። ስለዚህ ለዛም ደግሞ ለልጆቻችን ለእኛም አሪፍ ነገር ነው መውጣት፣ መንቀሳቀስ፣ በእግር የረጅም መንገድ መሄድ፣ yeah፣ እንደሱ ነገሮች አደርጋለሁ። ለዛ ነው ማለት ነው ያው ቀጭን የምመስለውም ወይም ደግሞ እኔም እንትን ነኝ፣ ተንቀሳቃሽ ነኝ። ያው ቁጭ ማለት አልችልም። እኔ ትንሽ ያቆነጠንጠኛል ቁጭ ስል፣ በጣም አስታውቃለሁ፣ እርግጠኛ ነኝ። Yeah፣ እና ስለዚህ እንደሱ እንደሱ ረድቶኛላችሁ ቶሎ ውሃውም እንዲወጣልኝ እና ቶሎ ፊቴ በተለይ ተመልሶ ምንም እርጉዝ አትመስይም እንኳን የወለድሽ እኮ አትመስይም ይሉኛል ሰዎችም፣ እና ምክንያቱ እሱ ይመስለኛል። ያው እንደምንቀሳቀሳለሁ፣ ቆንጆ ምግብ በላለሁ፣ ያለቀ ምግብ ምናምን አልበላም። ራሴ አትክልት በጣም ብዙ እየሰራው በላለሁ። Yeah፣ በተረፈ ግን እንዳልኳችሁ ብዙ ይሄን ያህል የቀነስኩት ነገር የለም ማለት ከነበረኝ ማለት ነው 11 ኪሎ ምናምን ከልጁ ጋር አብሮ ወጥቷል። ግን ቢሆንም ሰውነቴ አሁንም አለኝ 10 ኪሎ ከበፊቴ ማለት ነው። እና አልመስልም እንጂ ምክንያቱም አለባበሴን ያው ስነ ስርዓት ያለው ልብስ ስለምለብስ፣ ያው የተጣበቀ ነገር ስለማላበዛ ነው ቀጭን የምመስለው እንጂ አሁን የእርጉዝ ልብስ ነው፣ የእርጉዝነት ጊዜ የለበስኩት ልብስ ነው። አሁን ሆዴን ላሳያችሁ እንደሚመስል። ሆዴ ነው የሚመስለው፣ ትንሽ አይደለም ማለት ነው። Yeah፣ እና ያው ቀጭን አይደለሁም ልላችሁ። ለማንኛውም yeah፣ ሻዩን አሁን ከዚህ ቀጥሎ ታዩታላችሁ። ከረዘመባችሁ ወሬ በጣም ይቅርታ። አንዳንዶቻችሁ ወሬ ታበዣለች ትሉኛላችሁ። እውነት ነው። ማን አለኝ ጓደኞቼ ከእናንተ ጋር ካላወራሁ። Yeah፣ በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። የረሳሁት ነገር ካለ በጣም ይቅርታ። ከቻልኩኝ ያው comment ላይ ጽፍላችኋለሁ። የረሳሁት ነገር በእናታችሁ ኢንስታግራም ላይ ምናምን እንደዚህ ስትጽፉልኝ ቶሎ ሳልመልስ ስቀር አትቀየሙኝ። እኔ የሶስት ልጆች እናት ነኝ። ያው ታውቃላችሁ፣ ቤት እንዳልኳችሁ ነው፣ ውሎዬ ሙሉ ቀን ከልጆቼ ጋር ነው እና በተቻለኝ አቅም መልስ ለመመለስ ሞክራለሁ። Story ላይ የጠየቃችሁኝን ጥያቄ በአንድ ላይ ለብዙዎቻችሁ አምስት ስድስት ሰው በአንድ ሲጠይቀኝ ወይ ደግሞ አንዳንድ ጊዜ መልእክቶቻችሁን ቶሎ አልከፍተውም፣ ምክንያቱም የምሬን ጊዜ ስለሌለኝ ነው። የሶስት ልጆች እናት ነኝ። ትረዱኛላችሁ ብዬ ተስፋ አደርጋለሁ። ስለዚህ አትቀየሙኝ ማለት ነው። መልእክታችሁን ቶሎ መመለስ ባልችል 2-3 ቀን ቢቆይ የሆነ ቀን ከፍቼ ማየቴና መመለስ የማይቀር ነው። ከዛም ደግሞ አንዳንድ ጊዜ ደግሞ መልእክቱን የጠየቃችሁን ጥያቄ በጣም ተመሳሳይ ብዙ ሰዎች ከጠየቁኝ story ላይ ለቀዋለሁ መልሱ ማለት ነው። ያው ሁሉም ሰው አንድ ላይ እንዲያዩ ማለት ነው። ስለዚህ አትቀየሙኝ እና አይደብራችሁ ቶሎ ሳልመልስላችሁ ስቀር እና እናንተ ብትረዱኝ እና accept ብታደርጉት ደስ ይለኛል። ምክንያቱም አይመችም፣ የምሬን እናንተም ታውቁታላችሁ። አንድ ሁለት ልጅ ካላችሁ ብዙ ጊዜ እንደማይመች እና ስልክ ራሱን ቁጭ ብዬ ካወራሁ ስንት ጊዜ ማታ ማታ ሌሊት ላይ ከእህቴ ጋር ዝም ብዬ አወራ ይሆናል። በተረፈ ረጅምም ስልክ ማውራት አልችልም፣ አላወራምም። ስለዚህ አትቀየሙ ይልላችሁ ነው። መልእክት ጽፋችሁልኝ ካልመለስኩኝ ወይም ደግሞ ቶሎ ካልመለስኩኝ ማለት ነው የሆነ ቀን ከፍቼ ማየት አይቀርም፣ ያኔ እመልስላችኋለሁ። እስከዛ ግን አትናደዱብኝ፣ አትቀየሙኝ። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።
እንደምታዩት ጅንጅብል እየከተፍኩ እያዘጋጀው ነው ያለሁት እና ወፈር ያለ ተለቅ ያለ ጅንጅብል እንደምታዩት ትንሽ አይደለም በዛ ያለ ነው እና 2 ጣት የሚያክል ጅንጅብል ነው የማደርገው። ከዛ በኋላ እሱን ከትፈዋለሁ። የምትፈልጉ ሰዎች እንዳልኳችሁ ፈቅፍቁት፣ ግን ያው ትንሽ ሊያቃጥል ይችላል። ሙሉ ነገሩን ስለሆነ የምትጠጡት ማለት ምንም የምትጥሉት ነገር የለም። እኔ ግን ጁሱን ብቻ ነው የምጠጣው። ስለዚህ እንደዚህ ከትፍና አዘጋጀዋለሁ። ከዛም ሻይ ማፍያ ውስጥ እንደዚህ ማጥለያ ያለው ውስጥ ከተዋለሁ፣ ምክንያቱም ዝፍዝፍ እንዲል እና በኋላ ላይ።
ሳወጣው ማለት ቆይቼ ስለሆነ አንድ 10 ደቂቃ ምናምን ተወዋለሁ። ከፈለኩም ጠጥቼ እስክጨርሰው ድረስ መተው ትችላላችሁ። ከዛ የፈላ ውሃ 100 ግራድ በፈላ ውሃ ውስጡ ከትበታለሁ። ያው እንደ normal እንደ ሻይ ማለት ነው። ከዛ ተወዋለሁ ለተወሰነ ሰዓት፣ አንዳንድ ጊዜም ለረጅም ሰዓት ለአንድ ሰዓት ምናምን ያህል በደንብ ቢጫ እስኪሆን ድረስ ውሃው የሆነ ጠቆር ያለ ቢጫ ይሆናል። ያኔ በጣም ደስ የሚል ቃና አለው። ያቃጥላል፣ ልክ እንደ ጅንጅብል ማለት ነው። ከዛ እሱን ጠጣዋለሁ፣ ሙሉ ቀን ስጠጣው እውላለሁ። በጣም ጣፋጭ ነው። እና እዚህ ላይ ማድረግ የምትፈልጉት መጨመር የምትችሉት ነገር ምንድነው መሰላችሁ? ጠዋት ጠዋት ሎሚ፣ አንድ ሎሚ ጨምቃችሁ ከሱ ጋር አብራችሁ ጠጡ። በባዶ ሆዳችሁ ማለት ነው። ማታም ደግሞ ልትተኙ ስትሉ የመጨረሻ መጠጣት የምትችሉት ወይም ያለባችሁ ይሄንን ነው። እኔ የማደርገው እሱን ነው። ከዛ በኋላ በጣም በጣም ቆንጆ ነገር ነው። አንደኛ ቶሎ ጉንፋን አይዛችሁም፣ ሁለተኛ ደግሞ ያው ቦርጭን ይቀንሳል፣ ሆድ ይቀንሳል። እውነት ነው። እና ያው ግን በሳምንት ለውጥ አትጠብቁ፣ ትንሽ ጊዜ ረዘም ላለ ጊዜ አድርጉት። በተረፈ እናንተም ጠጣላችሁ ወይም የምትጠጡ ከሆነና የምትጠቀሙት ከሆነ ከስር comment ብታደርጉልኝ ደስ ይለኛል። ቻው።